እስጢፋኖስ ማለት የስሙ ትርጓሜ ሁለት ነው። አንደኛ ወደብ ማለት ነው። እስኪ ወደብ በሉ በሉ እንጂ። ወደብ ማለት ማዕበል ሲንጓለል የቆየ መርከብ ሄዶ እርፍ የሚልበት ነው። ቅዱስ እስጢፋኖስም የክርክርን ወደብ፣ የምንፍቅናን ሁከት፣ የክርክርን ሁከት፣ የክህደትን ሁከት፣ የቅናትን ሁከት፣ የጠብን ሁከት በኢየሩሳሌም ጸጥ ያደረገ የሃይማኖት ወደብ ነው በእውነቱ ማለት ነው። ኢትዮጵያ ውስጥ ያለውን ሁከት ሁሉ ጸጥ ያደርግልን ቅዱስ እስጢፋኖስ። ስለዚህ ቅዱስ እስጢፋኖስ ወደብ ነው። ማን መረጠው? እግዚአብሔር። እግዚአብሔር ካረገ ምን ትላለህ? ወይ ሰው እንደ ሰው ያለ እኮ ትዕቢተኛ ያለው፣ እንደ ሰው ያለ ትዕቢተኛ ያለው። እግዚአብሔር ፀሐይን ብርሃን አረጋት። እግዚአብሔር አቤት አንተ ብርሃን ነህ። እሺ አንተ ብርሃን ስለምትባል ፀሐይ ያንተን ስም ወስዳለች፣ ብርሃን ልትባል አይገባትም ካለሳ እሱ ምን ትላለህ? ክርስቶስ አቤት ክርስቶስ መድኃኒታችን፣ እሺ እኔ አንተ የሕይወት ውሃ ነኝ ብላል። አዎ ስለዚህ የሕይወት ውሃ ስለሆንክ ይህንን ውሃ ስምህን ቀምቷል ልትል ነው ጅሉ አይባል። እሱ ከሰጠው ምን ጨነቀ አንተ ዝም ብለህ አድነው። እግዚአብሔር ወደብ አደረገው። እስጢፋኖስ ማለት አክሊል፣ በግሪኩ ሲተረጎም እስጢፋኖስ ማለት የአበባ ዘውድ ማለት ነው፣ ሽልማት ማለት ነው። ቅዱስ እስጢፋኖስ ክርስቶስ ከተነሳ በኋላ የትንሣኤው ሽልማት አድርጎ የሰጣት የቤተ ክርስቲያን ልዩ ጌጧ ነው። ቅዱስ እስጢፋኖስ ልዩ ጌጧ፣ ልዩ ሽልማቷ። መስቀል አብርሃ በከዋክብት እንላለን አይደል? መስቀል አብርሃ በከዋክብት አሰርገወ ሰማየ እምኩሉሰ ፀሐይ አርአየ እንላለን አይደል? ምን ማለት ይመስላችኋል? መስቀል አብርሃ በከዋክብት ማለት ከዋክብት የተባሉ ሰማዕታት ናቸው። አንድ ሐሳብ ልንገራችሁ። ቤተ እግዚአብሔር ፀሐይ፣ ጨረቃን፣ ከዋክብትን የፈጠራቸው መቼ ነው? አይዟችሁ። አቤት ረቡዕ ነው አይደል? አዎ ስሙ፣ ዕለተ ረቡዕ ፀሐይ፣ ጨረቃ፣ ከዋክብትን ሲፈጥር የተናገረውን ቃል ልንገራችሁ። ለያብርሁ ብርሃናት ውስተ ጠፈረ ሰማይ፣ በጠፈር ላይ ወይም ጠፈር በሚባል ሰማይ ላይ ፀሐይ፣ ጨረቃ፣ ከዋክብት ያብሩ። ልብ ብላችሁ ስሙ። በጠፈር ላይ በሉ አንድ ጊዜ ሁላችሁ ፀሐይ፣ ጨረቃ፣ ከዋክብት ያብሩ በሉ እንጂ። በጠፈር ላይ ድገሙት። እሺ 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 ድገሙት። በጠፈር ላይ እሺ እሺ ከዋክብት። አሁን የሊቃውንቱ ሲተረጉሙት ይላሉ ጠፈር የተባለ የክርስቲያኖች ልቡና ነው ይላሉ። ጠፈር የተባለ የሰው የክርስቲያኖች ልቡና ነው። ጨረቃ ቤተ ክርስቲያን ናት። ፀሐይ ኢየሱስ ክርስቶስ ነው። ከዋክብት ሰማዕታቱ እነ ቅዱስ እስጢፋኖስ ናቸው። ስለዚህ በክርስቲያኖች ልቡና የእግዚአብሔር ፍቅር፣ የቤተ ክርስቲያን ፍቅርና የሰማዕታት ፍቅር አይጥፋ ማለት ነው። መድኃኔ ዓለም የሰማዕታትን ፍቅር ከልቡናችን አያጥፋብን። ስለዚህ በልቡና የሚበራው ጠፈር የሚበራው በፀሐይ በጨረቃ በከዋክብት እንደሆነ የክርስቲያኖች ልባቸው የሚበራው የሰማዕታትን ፍቅር ሲያዩ፣ የቤተ ክርስቲያን ፍቅር ሲያድርባቸው፣ የክርስቶስ ፍቅር ያደረባቸው እነዚህ በእውነት ሰማይ ናቸው። ሊቁ ቅዱስ ዮሐንስ አፈወርቅ ስለ እነዚህ ክርስቲያኖች እንዲህ ይላል። ኧረ እንዲህ ይላል በእውነቱ ይትከሀለነ ንኩን ሰማየ፣ እኛ እኮ ብናውቅበት ይላል ቅዱስ ዮሐንስ አፈወርቅ፣ ሰማይ መሆን እንኮ እንችላለን። ለእመ ትብለኒ በእፎ ደግሞ ከመቼ ዕለት ወዲህ ነው ሰማይ መሆን የሚቻለው ትለኝ እንደሆነ እወ እብለከ ይትከሀለነ ዘንሴኒም ሰማይ፣ አረ ከሰማይም መብለጥ እንችላለን። ለእመ ኀደረ በውስቴትነ ፀሐየ ጽድቅ ዘበአማን ኢየሱስ ክርስቶስ፣ ፀሐየ ጽድቅ ኢየሱስ ክርስቶስ በልቡናችን ካደረ እኛ ከሰማይ እንበልጣለን። ለምን? ይሄኛው ሰማይ የሚወጣበት የሚገባ ፀሐይ ነው። በእኛ የሚያድረው ፀሐይ ግን የማይገባ ጨለማ የሌለበት ፀሐይ ነው። ከዋክብቱ እነ ቅዱስ እስጢፋኖስ ደግሞ የክርስቶስ ብርሃን ላይለይ የተሳለባቸው ከዋክብት፣ የማይረግፉ ከዋክብት፣ ሁልጊዜ የሚበሩ ከዋክብት ናቸው። አንድ ቅዱስ አባት ክርስቲያኖች ወደ ምስራቅ ዙረን እንጸልያለን፣ ምስራቅ የእግዚአብሔር ምሳሌ ስለሆነ እና አንድ ቅዱስ አባት ወደ ምዕራብ ዙሮ ይሰግዳል። እንደ አባረ ስለ እግዚአብሔር ወደ ምስራቅ ዙሮ ይስገዱ ስለ መድኃኒዓለም ቢባለው እምቢ ብለው ይሰግዳሉ። ኧረ በእግዚአብሔር ሰውዬ ስርዓተ ቤተክርስቲያን አይጣሱ፣ ዝም ብለው ወደ ምዕራብ ይሰግዳሉ። ሶስተኛ ኧረ ስለ እግዚአብሔር ሰውዬ ወንድሜ እኔ አንተን ፀሐይ ምን አውቅልሃለሁ አሉ። ምክንያቱም የሚኖሩ እሳቸው ምንድን ነው ክርስቶስን ለብሰው እየኖሩ ስለሆነ ፀሐይ ትውጣ ተውጣ ሊተሰ ፀሐይ እያርፍ የኔ ፀሐይ እኮ አይገባም፣ የምትገባው ያንተ ፀሐይ ናት አሉ። የኔ ፀሐይ ኢየሱስ ክርስቶስ አይገባም። ሰው ከበቃ በኋላ በማያቃጥል ብርሃን ይኖራል። ብርድ በሌለበት ቅዝቃዜ ውስጥ ይኖራል። ሰላም ያማን ነው? መድኃኒታችን ኢየሱስ ክርስቶስ ነው። ግን ለሚጠፉት ደግሞ የሚባላ እሳት የሆነ እና ቅዱስ እስጢፋኖስ ወደብ ማለት ነው።